ማለት እግዚአብሔር እስኪ ጎትተህ ካነሳኸኝ እናያለን።
ኧረ ካፌ እኮ ነው።
እና እኔ ምን አገባኝ?
ተነሺ።
እውነት አልሄድም። በሰው ብቻ ነው በቃ። እኔ ሆስፒታል አልወድም በተፈጥሮዬ። ከዛ ደግሞ በጣም ቀላል ስለ አሁን በጣም እንደዚህ ደህና ነኝ እና በጣም ከባሰብኝ እንሄዳለን። እውነት።
አይ በቃ ተይው፣ አትሂጂ። ለእኔ ስጪ። ለምን?
ኧረ እባክህ።
እሄዳለሁ ብለሽ እኮ ነው ያስመጣሽኝ።
እና እኔ ላለመጨቃጨቅ ነው።
ላለመጨቃጨቅ
ማለት በቃ አንተ እሺ አትልም፣ ግግም ስትልብኝ ጊዜ ነው።
ብናገር አላፍርም ያንቺን ታላቅነት፣ ያንቺን ልዩ ፍቅር፣ ያንቺን ልዩ ክብር። ሁለት እናት አለኝ እያልኩኝ ወደቴ።
ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ ቤተሰቦቻችን እንዴት አላችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? በያላችሁበት ሰላም ጤናውን እንመኝላችኋለን። እኛ ጋር ሁሉም ሰላም ነው። ሰሞኑን ጠፍተናል፣ አንድ ቀን ጠፍተናል። ሰሞኑን ቶሎ ቶሎ እያስለመድናችሁ ነበረ እና በመሀል አንድ ቀን ጠፍተናል እና ለሱ ደግሞ ይቅርታ እንጠይቃለን። የጠፋንበት ምክንያት ምንድነው? ኤዱ ትንሽ አሟት ነው እና ሰሞኑን አንድ ላይ ያስለመደናችሁ ብቻዬን መምጣት ስላልቻልኩና እሷ አሟት ደግሞ ጥያት መምጣት ስላልቻልኩ ነው የጠፋሁት። እና ኤዲ ምንድነው ትንሽ ጨጓራ አለባት መሰለኝና ጨጓራዋን አሟታል እና በዛ ምክንያት ነው የጠፋ ነው። ሐኪም ቤት ሂጂ አትሰማም አትሰማም ግግም ማለት ነው። እኔ ምንድነው በዚህ ልክ ከሐኪም ጋር ያለሽ ችግር? እና በጣም አሟታል። ጨጓራዋን ስላችሁ ይሄ normal ሰው ጨጓራዬን አመመኝ ምናምን እንደሚለው አይደለም። ትንሽ የእሷ ጨጓራ በጣም ከባድ ነው ለካ እናንተ እንደዚህ መሆኑን አላወቅኩም። እና በጣም አሟታል። ብቻ ያው ታሳዝናለች። በጣም ነው ያመማት እውነት ለመናገር ሐኪም ቤት የሚሄድ ደግሞ ለምን እንደጠላች አላቅም። ብቻ በጣም ትናንትናም አብረን ነበርን። ከትናንት ወዲያ ባለፈው ጀምሮ አብረን ነበረ። የጀመሪያት ያኔ ነው። ትናንትና በጣም ትንሽ ባስ አለባት እና ሐኪም ቤት መሄድ አትወድም። ለምን እንደሆነ ባላቅም ሐኪም ቤት ሂጂ ስላት በቃ አይሆንም፣ በቃ ጦርነት ነው ሐኪም ከሐኪም ጋር ወይ ደግሞ እስቲ ወይ ፍላጎትሽ የሀበሻ ሐኪም ከሆነ ወይ ወጌሻ ጋር ቢሆን ወስድሻለሁ። ሐኪም እምቢ ካለሽ ማለት ነው፣ ሐኪም ካልወደድሽ። እና guys አሁን ወደ እሷ ጋር ለመሄድ አስቤያለሁ። ያው አንዳንድ ነገር ያው አሟት የለ እና ደግሞ ያው መንከባከብ አለብኝ ብዬ አስባለሁ። ስለዚህ ወደ ሰፈሯ ሊሄድ ነው ያለሁት፣ እኔ ቤት አካባቢ ነው እና ያለችበት ሰፈር ቦታ ሊሄድ ነው። ያው መንከባከብ ስላለብኝም ያው ኃላፊነት ስላለብኝም መንከባከብ አለብኝ፣ መጠየቅ አለብኝና አንዳንድ ነገሮችን ይዤላት ሊሄድ ነው። እና ምንድነው የተነጋገርነው ደግሞ ሐኪም ቤትም ልትሄድ ነው። ሐኪም ቤት ትሄዳለች። መታየት ያለባት ነገር ካለ ትታያለች። ጥሩ አይደለም። በነገራችን ላይ እንደዚህ በጣም ትንሽ ትንሽ ችላ የምንላቸው ነገሮች፣ በቀላል የሚተው ነገሮች ልክ አይደሉም። በነገራችን ላይ ካመመን ሐኪም ቤት መሄድ አለብን ብዬ ነው የማስበው። እኔ የሆነች ነገር ሲያመኝ በጣም ፈጥኜ ነው ሐኪም ቤት የምሄደው። የተሰጠኝን መድኃኒት በስነ ስርዓት ነው የምወስደው። በነገራችን ላይ በሽታ ይላመዳል። በጣም መጥፎ ነው ይሄ መድኃኒት እየተቀበሉ ዝም ብሎ አንድ ሁለት ፍሬ ውጦ ማስቀረት ምናምን ምናምን አዛ ነገር ነው። እና ሆነም ቀረም ብቻ ዛሬ ኤዱን በጣም ከትልቅ ክርክር በኋላ ሐኪም ቤት እንሄዳለን ብያታለሁ። ሐኪም ቤት ወስዳትና የሰጣትን መድኃኒት በስነ ስርዓት ወስዳ ያው ዘላቂ ጤና እንድታገኝ ማለት ነው። ሰው ሲታመም ይጨንቃል። እውነት ለመናገር ሰው ሲታመም አልወድም። እኔም ህመም አልወድም። በነገራችን ላይ ያው እግዚአብሔር ይመስገን ብዙ ጊዜ አያመኝም፣ ግን ህመም የሚያስጠላ ነገር ነው። በእርግጥ ያው ወዶ የሚታመም የለም፣ ግን ህመም ማንም ሰው እንዲያመው አልመኝም። ለሁላችሁም ጤና እመኛለሁ። ያው አጠገባችሁ ያለው ሰው ደግሞ ሲታመም በጣም ያስጨንቃል። መንከባከብ ስላለብን እናረጋለን፣ ግዴታችን ነው። ምክንያቱም ያው ለእናንተ በጣም ጥሩ መልካም የሚያስብ ሰው እሱ ደግሞ የሆነ ነገር ሲሆን መድረስ አለብን ብዬ አስባለሁ። ኤዱ ደግሞ ለእኔ በጣም በጣም ያው ስለሷ አውርቼ አልጠግብም አልጨርስም እና በጣም ለእኔ መልካም ናት። ያው እግዚአብሔር ነው ያገናኘን ብዬ ነው የማስበው። በጣም ብዙ ነገር በመሀላችን ጥሩ ጓደኝነት አለና ለዛ ስል መንከባከብ አለብኝ ብዬ ነው የማስበው። እንንከባከባታለን፣ ወደ ቀድሞ ጤናዋ እንመልሳትና ያው እንግዲህ አንድ ላይ እንሆናለን። ኤዱ ይሻልሻል ይሻላታል የምትሉ comment ላይ መልካም ምኞታችሁን አስቀምጡልኝ። ዝናብም እየመጣ ነው መሰለኝ። ከባድ ፀሐይ ነው ዛሬ። ክረምት አይመስልም guys። በነገራችን ላይ ፀሐይ ቀጥቅጦኝ የኔና የእሷ ሰፈር ሲጀመር እዚህ ጋርና እዚህ ጋር ሰማይና ምድር በሉት ርቀቱ ማለት ነው። እና እንንከባከባታለን እስከ ጥግ። ያው ቤቷ ሰፈሯ ነው የሚሄደው። ሰፈሯ ሄድና ሰፈሯ አካባቢም ትልቅ አንድ የታወቀ ሆስፒታል አለ። ወደዛ እንወስዳታለን። ጤናዋን ይመለሳል። እንወዳችኋለን። አብራችሁን እስከ መጨረሻው ቆዩ። ወዳችኋለሁ። እሺ ቤተሰቦቻችን ደርሰናል ሰፈሯ። ቅድም እንደዛ አይነት ፀሐይ እንዳልነበረ ደግሞ አሁን ዝናብ ይዘንባል። በጣም ከባድ ነው እንዳልኳችሁ የኔና የሷ ሰፈር የኔ እዚህ ነው፣ የሷ እዚህ ነው። በጣም በጣም ትልቅ ርቀት ነው ያለው በመሃል እና ደርሻለሁ። እሷ ሰፈር እቺ ካፌ እሷ ሰፈር ስመጣ ሻይ የምትጋብዘኝ ቦታ ናት እና ጠርቻታለሁ። እየመጣች ነው፣ እንጠብቃት። በቃ ያው እንዳልኳችሁ ሐኪም ቤት እንወስዳታለን ብዬ አየሩ ምናምን ቅዝቅዝ ይላል። እንኳን ለሷ እኔ ራሱ በጣም እየበረደኝ ነው። እንዲያ ነው ብቻ እንጠብቃት። በቃ ደርሻለሁ ብላኛለች። ተደዋውለናል። በጣም ብዙ ነገር እየጨረስን ነው። እሷ ከመምጣቷ በፊት ውሃ አለ፣ ማኪያቶ አለ። ካሜራማኔም በጣም ሆዳም ነው። ብቻ ቶሎ ድረሽልን ሳያመናምነኝ ሰውዬ እና guys እንጠብቅ።
ጎኔን አመመኝ ስትይ እኔንም ይሰማኛል፣ ልቤ ነው ተሰማኝ ስትይ የኔም ልብ ይሸበራል። ያንቺ ስቃይ ለኔ አርገው ከማለት ሌላ ቃል የለኝም በእውነት።
እንዴት ነሽ? እኔ ቁጭ በይ። እንዴ አሟታል ብዬ እኮ አቧራ አስነስቼልሻለሁ።
መተው እንዲጠይቁኝ ነው።
Guys መታችሁ ጠይቋት። አዎ ወይ ደግሞ እኔ ነው ወክሉኝ። በእርግጥ እኔ አይደለም ወክላችሁኛል። እናንተን ሁኜ እንትን እያልኩኝ ነው። እንዴት ነሽ?
አታመኝ ካሜራ ብቻ አድርገህ እንደዚህ
ካሜራ እንትን ነው አሞሽ እኮ ነው። ሰላም ሰላም እንበላችሁ።
ሰላም ሰላም ቤተሰቦች እንዴት ናቸው?
ቃል ግቢ እዚሁ ሐኪም ቤት እንሄዳለን።
ሰላም እያልኳችሁ ነው። ለምን ታቋርጠኛለህ?
አይ ሰላምታ ይደርሳል። አንቺ ጤና ስትሆኚ ሰላም ትያቸው።
መጥታችሁ አትጠይቁኝም?
አይዞሽ፣ አይዞን፣ አይዞን። ምን በልተሽ ነው የተነሳብሽ?
ምን እበላለሁ? አንተ እያናደድከኝ ነው እንጂ።
ኧረ በስመ አብ ውሸት፣ ውሸት፣ ውሸት።
ምን ውሸት አይደለም፣ እውነቴን ነው።
እሺ እኔ እንዳሳመምኩሽ እኔ ላሳክምሽ።
ችግር የለውም። ራሴ
እኔ አይደለሁም በነገራችን ላይ guys እንዳታመሩ፣ የምር የራሷ በራሷ ምክንያት ነው። በምግብ ነው የተነሳባት፣ በሩዝ በልታ እናገራለሁ እንጂ እኔ እንትን ያልኩሽ ነገር የለም።
ቆንጆ አቃጣሪ ወጥተዋል ግን
እኮ ታዲያ በራስ ደግሞ እያናደድካት ነው ምናምን ብለው ይጥመዱኝ እንዴ?
እኮ ያንተም ተጨማምሮ ተጨማምሮ እኮ ነው አሁን መጨረሻ ደረጃ ላይ እኮ የደረስኩት።
እኔ ታውቅሽም ያመኛል ከድሮ ነው ብለሽኛል። አሁን እዚህ ጋር ካሜራ አለ ብለሽ ነው ካሜራ አለ ብለሽ ነው እንዴ እንትን የምትይኝ እንዴ?
ባስክብኛ
ወይስ ወይ ደግሞ አለቀውም። ተናገሪ፣ የፈለግሽውን ተናገሪ።
እንዴ ምን ፈርቼ መስሎ ነው?
ተናገሪ። እንደው ይቀራል እንደው
ቀላል እናገራለሁ እናገራለሁ በደንብ አድርጌ
አየዋለሁ ለራሴ እኔ እንዲህ ነኝ እንዴ ብዬ እና እንዴት ነሽ? ምን ወሰድሽበት? እንዴት ፓፓዬ ምናምን አምጥቼልሻለሁ።
ምን ወስድብህ? ምንም ፓፓያ መጣ ያሽለኛል።
ፓፓዬ እዚህ ደግሞ የፓፓዬ ጁስ ጋብዝሻለሁ።
ግን ማለት ያው ይሄ ጊዜያዊ ነው የሚሆነው።
እንዴት?
ስልሽ ለጊዜው ሊያሽልሽ ይችላል፣ ግን ዘላቂ ነገር መሆን ያለበት ያው ሐኪም ቤት ሄደሽ ብታከሚ ነው።
እና አልታከምም፣ ሐኪም ቤት አልወድም።
ተባብለን ነው የመጣሁት።
ፓፓያ መጣህ እንዴ?
ዶክተር እኮ አይደለም ያዘዘው፣ ራሴ ነው ያመጣሁት።
ፓፓያ ያድናል እኮ ጨጓራ።
አይ የምሬን ነው። ፓፓያ ምናምን እኮ ሊያድን ይችላል፣ ሊያድንሻል ነው የምልሽ፣ ግን ጊዜያዊ ነው።
ጊዜ የኔ አይድንማ፣ ሁሌም ስለማይድን ችግር የለውም። ጊዜያዊውን ፓፓዬ ሁሌ እበላበታለሁ። ሲጀመር ለሐኪም ቤትም ተዘጋጅቼ አልወጣሁም።
ምን ለሐኪም ቤት ምንድን ነበር የሚያስፈልግ?
መታወቂያ አያስፈልግም እንዴ? ካርድ ምናምን ለማውጣት መታወቂያ ያስፈልግ?
Normal እቺ ምክንያት
እውነት አልሄድም እኔ እንዴ። በስመ አብ ወወልድ ወመንፈስ ቅዱስ። ይሄን ያህል አላመመኝም፣ ደህና ነኝ። አሁን ተሻለኝ። በቃ እሱን ልበላ አይደለ ፓፓዬ።
ያምሻል እንዴ? ምንድን ነው? የምሬን እኮ ነው።
ባስ አልሄድም። አሁንም ታናድደኝ ነው የጠራኝ እ
እንሄዳለን ተባብለን ነው የመጣሁት። ነው አይደለም? ነው ነው አይደለም?
እኔ እኮ ላለመጨቃጨቅ ነው።
የምሬን እኮ ነው።
ላለመጨቃጨቅ ነው እሺ ያልኩክ።
ህፃን ልጅ አይደለሽም እኮ እንግዲህ።
ህፃንነት እኮ አይደለም። እኔ በቃ እንዴ አሁን ትንሽ ነው ያመመኝ፣ ብዙ ደህና ነኝ። እንደዛ
እንዴት ሲያደርግሽ እንደነበረ አይተሻል።
ችግር የለውም። አሁን ፓፓዬ ስበላ ደህና ነኝ። አሁን ይሻለኛል። ከባሰብኝ ትወስደኛለህ።
ድጋሚ ቆም ብለሽ ነው። የምሬን ነው። ከዛ ድረስ እኮ የመጣሁት አውርተን ነው
እንጂ እኔን ፈልገኝ አይደለም።
እንዴት ማን ነው የማሳክመው? ለምን ነው የማሳክምሽ?
እናንተ ታካብዳለህ። ከዛ ድረስ መጥቼ ምናምን እያልክ።
ቅርጣት በይ።
ወይኔ እየደረግኩ አይደለም፣ እውነት እየደረግኩ አይደለም። ምንድን ነው ማለት እግዚአብሔር እስኪ ጎትተህ ከነሳኸኝ እናያለን።
ኧረ ካፌ እኮ ነው።
እና እኔ ምን አገባኝ?
ተነሺ።
እውነት አልሄድም። በሰው ብቻ ነው በቃ እንዴ እረፍ።
ያምሻል እንዴ? የምሬን እኮ ነው። ታዲያ ለምንድን ነው? እሺ ቆይ፣ ወይ ደግሞ የሚያሳምሽን ምግብ አለመብላት ነው።
እሺ አልበላም።
Guys ምንድን ነው የምትባለው ይቺ አሁን ሴትዮ? የምሬን እኮ ነው እ
እኔ ሆስፒታል አልወድም በተፈጥሮዬ። ከዛ ደግሞ በጣም ቀላል ስል አሁን በጣም እንደዚህ ደህና ነኝ እና በጣም ከባሰብኝ እንሄዳለን። እውነት።
አይ በቃ ተይው፣ አትሂጂ። ለእኔ ስትይ ለምን
ኧረ እባክህ
ድረስ እሄዳለሁ ብለሽ መጥተሽ
እና ታዲያ ግግም ስትልብኝ ነው። እኔ ላለመጨቃጨቅ ነው እንዴ።
በቃ guys እኔ ምንም ምንድን ነው ቆይ ሐኪም ቤት ብትሄጂ የሚደብርሽ ነገር?
አባስ ይሄን ላላመመኝም አልሄድም እንዴ። ምን ሆነህ ነው ለመጣላት ነው እንዴ የመጣው?
ይሄን ያህል ይሄን ያህል አላመመኝም አትበይ። እንዴት እንደሆንሽ እኮ አይቻለሁ እኮ ትናንትና እ
እኮ ዛሬ ደግሞ ደህና ነኝ እኮ ከትላንትና።
በቃ ተይው እንደፈለግሽ።
በቃ ምናምን አይደለም፣ ለመጣላት አትቸኩል።
እኔ አልተጣላሁም እኮ በቃ ምን የሚያምሽ አንቺ ግን ብቻሽ ተይ በቃ አትሂጂ። ሰው ሲጨነቅ አይገባሽም።
ነገር መብላት
ከአሁን በኋላ ግን አመመኝ እንዳትይኝ።
እሺ አይደለም፣ ምንም አያገባም ስለኔ አይደለም።
አመመኝ የምትይ ምን እንደሆነብሽ ሐኪም ቤት እንደወስድሽ ነው ወይስ ምን?
እኔማ አንተ ናፍቀኸኝ እኮ ነው ያመመኝ። ያው አሁን ሳገኘው ጨጓራዬን ተወኝ።
አያስቅም።
ከት ብሎ ከሳቀ ተሽኮርመ ምናምን አያስቅም ትላለህ።
አይዞሽ አውቀሽ ነው።
ወይኔ ጉዴ!
እሺ ምን እንደምትጠጪው? እሺ ፓፓዬ ይሄ አይፈጭም።
ቤት ስገባ ፈጭቼ እጠጣለሁ።
ደግሞ ጃኬት ሳትለብሽ የምትወጪው?
እኔ እንጃ ለምን ሳልለብስ እንደወጣሁኝ እውነት።
ልክ አይደለችም። በነገራችን ላይ ይህ ብርዱ አታዩም እንዴ?
ይህ ዛሬ ለመቆጣት ነው እንዴ የመጣኸው?
ሽማግሌ ያደረገኝ እናቴ፣ እኔ ምን አገባኝ? ታዩ አትሂጂ ሐኪም ቤት ከፈለግሽ ብርድም ታመሚ ከፈለግሽ።
በጣም ነገረኛ ሆናል። እውነት ሂድ
ነገረኝነት ነው። እሄዳለሁ ብለሽ እኮ ነው ያስመጣሽኝ።
እና እኔ ላለመጨቃጨቅ ነው።
ላለመጨቃጨቅ
ማለት በቃ አንተ እሺ አትልም ግግም ስትልብኝ ጊዜ ነው
ይኸውልሽ አሁን እኮ ይሻልሽ
እንጂ እኮ መጀመሪያ አልሄድም እንደ ችግር የለውም ነገ ከነገ ወዲያ አይቼ በጣም ካልተሻለኝ እሄዳለሁ አብረን እንሄዳለን ብዬው ነበረ።
ይኸውልሽ በሽታ እኔ እንደማስበው ማለት ነው ልጅ ያለሽ የሚሰጡሽን ነገር በስነ ስርዓትም ካልሽ እስከና አካቴው ነው የሚጠፋው። ይሄ ግን በዝም ብሎ ምናምን የምትይው ነገር የማላመድ ነው ለእኔ የሚመስለኝ ነው የምልሽ። እንደተመቸሽ በቃ ይሄ ረስ ይዘጋ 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 ተይው። አትሂጂ ሐኪም ቤት አትወድም። የባህል ሐኪም ቤት የምታውቁት ካለ ንገሩኝ። ወይም ደግሞ ሐኪም ቤት ሄጄ መድኃኒት ተቀብዬ ህንፃ ልሻይ ውስጥ ምናምን እየከተትኩ ልስጥሽ ነው። የምሬን ነው።
ሽሮፕ
ሽሮፕ ነው የሚያዙልሽ እኮ መርፌ ያዙልሽ።
ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ጭራሽ ሽሮፕ ሽሮፕም ኪኒንም አልወድም።
ውሃ ጠጪ፣ ራስሽን ተንከባከቢ።
እሺ ዶክተር ቢቸግር ዶክተር ቢቸግር እና እንዴት ነህ?
ብቻ guys ከዛ ድረስ መጥቼ አልሄድም ተባልኩኝ። እንግዲህ ካሁን በኋላ ደግሞ አያመኝም ብለሻል።
ቆይ ሆስፒታል ለመውሰድ ብቻ ነው የመጣኸው እንዴ አንተ? እኔን ለመጠየቅ አይደለም?
እኔ ምን ማለት ነው እኮ ምን ማለት ነው? ሆስፒታል ምንድን ነው አሁን ያልሽው? ሆስፒታል የምወስድሽ ለምንድን ነው?
ከዛ ድረስ መጥቼ ምናምን ምናምን የሆነ
ሆስፒታል የምወስድሽ ለምንድን ነው? ልጠይቅሽ እኮ ነው። ጭራሽ ደግሞ ዘላቂውን ሕክምና ልሰጥሽ ነበረ። አሁን ግን ከባድ ነው አንቺ።
አረጀክ መሰለኝ በቃ።
አዎ እባክሽ። አዎ በቃ አትሂጂ አትሂጂ።
እድሜክ
ይቺ እሷ ናት እንጂ እንደ አሮጊት ሐኪም ቤት አልሄድም የምትለው።
አሮጊት ሐኪም ቤት አልሄድም ይላል።
አዎ ወይ ጋማ ከሲ ጤና አዳም ምናምን አሻወር
እሱን ፈልጌ ነው። አይገባህም አንተ።
ግራዋ ዳማ ከሲ ጤና አዳም።
ግራዋ አንተ ግራዋ መድኃኒት አይደለም እኮ እንዴ!
ግራዋ
ግራዋ እኮ የሚመር ነገር እንትን ማጠቢያ ነው። እናቶቻችን ጠላ ሊጠምቁ ሲሉ ቆይ እስኪ ሙያ
ጨጓራሽን አጥበዋል። ሙያ እስኪ አውሪ።
እናቶቻችን ጠላ ሊጠምቁ ሲሉ የሚጠመቅበትን ባልዲ በሱ ነው እንደዚህ በቃ በሱ ጥብ ሲያደርጉት አረፋ ሁላ ይፈጥራል። ከዛ ነው በጣም ጽድት ያደርገዋል።
ያጸደዋል። ጨጓራሽን በሱ
እሺ
በቃ እምቢ አልሽ እና እምቢ አልሽ ነው እ
ከፋኝ እንደገና ልናሁን
አልፈታሽም ዛሬ ሐኪም ቤት ሳትሄጂ እንደውም ዶክተር ማምጣት አለብኝ።
ኧረ እባክህ
እዚሁ ቁጭ ባልሽበት
አምጣው።
Guys እያስቸገረች ነው። ጨጓራዬን አመመኝ ምናምን እያለች ሰውን እንትን ትላለች። ከዛ ደግሞ ልናሳክማት ስንመጣ ሰፈሯ ድረስ ስንት ኪሎ ሜትር ነው? ኪሎ ሜትሩ እነግራችኋለሁ። ከኛ ሰፈር አንቺ ሰፈር ስንት ኪሎ ሜትር?
እኔ ምን አውቃለሁ። ቅርብ ነው።
ቅርብ አይደለም።
እውነት ቅርብ ነው። ሂድ
ቢያንስ 6 ኪሎ ሜትር አይሆንም?
እኔ እሺ ተው
6-7 ኪሎ ሜትር እሷን ለማግኘት ለማሳከም አያስብልኝም ምናምን ትላለች። እዚህ ድረስ መጥቼ አልታከምም በማለት ከአሁን በኋላ ምንም ቢያማት አያገባኝም።
እሱን አብረን እናየዋለን።
አያገባኝም።
አብረን እናየዋለን።
እና ምንም ማድረግ አልችልም። ምክንያቱም ወይ ላለመተማም ወይ ምግብ ምረጭ፣ የሚስማማሽ ምግብ።
ምግቡን ብመርጥ አንተ በዚህ በኩል ታቃጥለኛለህ። እሱ እኮ ነው ችግር የሆነው።
ወይኔ ወይኔ፣ እኔ ማለት ነው በነገራችን ላይ guys፣ አሁን እሷ ናት እያቃጠለችኝ ያለችው። እኔ ትቼዋለሁ እኮ እነሱም ነቅተዋል። በነገራችን ላይ comment ምናምን እያነበብኩ comment ምናምን እያየው በቃ መቃጠል ወደ እኔ ሆኗል። አሁን ምን እየተቃጠልኩ አንድ አሁን ታከሚ የምልሽ እኮ ማን ነው እየተቃጠለ ያለው? እስቲ
እንደዚህ ነው የምትወደኝ?
እ?
አይ ታከሚ ነው ያልኩሽ።
እንደውም የባለፈው እንትን ነው የሰራኸው ምግብ ነው ጨጓራዬን ያሳመመኝ።
ምን?
ለነገሩ
ሩዝ ነው ያሳመመሽ። እኔ የሰራሁት እኔ ደግሞ አይደለም የሰራሁት።
አይደለም እሺ ተሳስቼ ነው ለካ ተጋለጥክ መጨረሻ ላይ።
አዎ
ይሄ ቅሌታም የሆነ ልጅ አቤት አቤት።
ቪዲዮ cut ከተደረገ በኋላ ድጋሚ ጨምራ ብልታለች። እናገራለሁ።
ኧረ በልቻለሁ ግን።
አዎ።
እሺ ችግር የለውም እኮ normal ነው።
cut ሲደረግ
ካሜራ ላይ እኮ ሁሉም ሰው መምጣት አይፈልግም።
ችግር የለውም ልጨምርልሽ ምናምን ስላት ኧረ አለችና ከዛ በቃ እንትን ስንል ስንት ነው የበላሽ?
አይደለም እኔ ነኝ የሰራሁት ምናምን ብሎ ዘረፋልና ጨው በዛበት እለዋለሁ። ኧረ እኔ እኮ አይደለሁም የሰራሁት አላለም።
እኔ አይደለሁም የሰራሁት አለ። እኔ አይደለሁም ጨውን የጨመርኩት ነው።
ዝም በል ዝም በል። ምን ያለበት ምን አይችልም የሚለውን ተረት ባንተ ነው ያየሁት።
አይ ብቻ ሙያ ላይ እውነት ማንም ሳይኖር አሁን እንደውም አንድ ቀን ሁሉንም አስወጥቼ ማንም እንዳጠረጥሪ ማንም በሌለበት መብራትም አጥፍቼ በከሰል ነው የምሰራልሽ። ሙያ ከሰል ማቀጣጠዬ ነው የምልሽ።
መብራቱን የምታጠፋው እሷ ስትሰራ እንዳትታይ ነው።
አይደለም ሙያዬ ነው እንጂ በስቶቭ
አሁን እንዴትም አላምንህም እኔ።
እውነት ማንም ሳይኖር እሰራልሻለሁ ጽድት ያለ ምግብ።
እስኪ እናያለን።
ወይ ደግሞ አይንሽ እያየ እሰራልሻለሁ።
እሱ ያስማማናል።
Guys።
እስኪ ፓፓዬ አምጣ።
እዚህ የሆነ ካፌ እኮ ነው ያለነው። ምን ልትሆን
ላሳያቸው።
Guys፣ ፓፓዬ ምን አላም እኔ ያም
አላምናችሁ አላምንህም። አዎ።
ይኸው አታይም እንዴ?
ፌስታል እኮ።
እና ፌስታል ሌላ ምን ይሆናል? እንዴ?
አይታወቅም። ከካሜራ ጀርባ በጣም ብዙ ነገር እየሸወደኝ ነው።
እንደውም እመልሰዋለሁ። እና guys ምንም የምትሆን ሰው አይደለችም። ሌላ ጊዜ ቢያምሽ ሌላ ጊዜ ሲያምሽ እዛው ጤና አዳምሽና ዳማከሴሽን እየናኩት ሳይሆን ግን አይ የምር ሐኪም ቤት መሄድ አለበት ሰው ብዬ አምናለሁ።
በደንብ ንገራቸው።
ግን okay በቃ ይለቅ። አልሄድም ብላለች። እንደ በያች መስክ እንትን በይና ቪዲዮውን ዝጊው። እንደው
ምን ቻው ልበላችሁ?
አይ በቃ አልሄድም። እኔን ከዛ ድረስ አስለፍታኝ እሄዳለሁ ብላ መታ አልሄድም ማለት
እኔ እሄዳለሁ አላልኩትም። እስኪ ምጣና እናስብበታለን ያልኩት። ከዛ ያው የማደርገውን አረኩኝ እና እኔ ደግሞ ሆስፒታል ስለማልወድ ነው እና ደግሞ ወዳቸዋለሁ። ደህና ሁኑልኝ። እኔ ተሰናብቻችሁ።
እሱን ማግኘት ስለፈለኩ ነው። Okay በይ።
አልልም። እሱም ማግኘት ስለፈለግኩ ነው አውቄ በያቸው ብሎኝ ነው።
Guys አይደለም እንደዚህ አላልኩም፣ ግን ብቻ እኔን ለማግኘት ነው ሆን ብላ አመመኝ አለችው። ግን አይ ትናንት አሟት ነበር፣ በጣም አሟታል ብዬ ነው ከዛ ድረስ የመጣሁት እንጂ እንደማልመጣ ስለምታውቅ ነው።
እውነት ኧረ እሺ ጥሩ።
አይደል? አዎ። አልመጣም ከአሁን በኋላ።
እስቲ እናያለን። እሱን አንድ
በቃ guys ወዳችኋለሁ። ልፋቴ መና ሆኗል።